አባይ ወንዛ ወንዙ ብዙ ነው መዘዙ። የኢትዮጵያ ሕዝብ ባልበላ አንጀቱ ከመቀነቱ እየፈታ እየሰራ ያለውን ግድብ የአሜሪካው ፕሬዝደንት ዶናልድ ትራምፕ በአሜሪካ ገንዘብ ነው እየተገነባ ያለው ብለዋል። በትናንትናው ዕለት በኔቶ ስብሰባ ላይ ስለ አባይ ግድብ የተናገሩት ትራምፕ ግድቡ የአሜሪካ መንግስት በገንዘቡ እንደገነባውና ከግብጽ ጋርም በመሆን በቅርቡ መፍትሄ እንደሚያበጁለት በይፋ ተናግረዋል። ለዛሬ ስለ ግድቡ ጉዳይ ያለውን ወቅታዊ ሁኔታ ወደ እናንተ እናደርሳለን። ለቻናላችን አዲስ የሆናችሁ subscribe እንድታደርጉ፣ የደውል ምልክቱ እንድትጫኑ፣ like፣ share እንድታደርጉ እንጋብዛለን። በ2003 በቀድሞ ጠቅላይ ሚኒስትር መለስ ዜናዊ መሪነት የተጀመረው የአባይ ግድብ በ14 ዓመቱ ሶስት መሪዎችን ካለፈ በኋላ በዚህ ክረምት የመጨረሻው የውሃ ሙሌት ተደርጎለት እንደሚጠናቀቅ ጠቅላይ ሚኒስትር አብይ አህመድ በፓርላማ እሳቸው ብስራት ባሉት ነገር መናገራቸው ይታወቃል። ሲጀመር ከታቀደለት ግብ አንጻር በጠቅላይ ሚኒስትር አብይ አህመድ ትዕዛዝ ያነሰ የማመንጨት ኃይል የሚኖረው እንዲሁም ተርባይኖቹ የሚቀነሱት የአባይ ግድብ ከመነሻው ከግብጽ፣ ሱዳን እና ከታችኛው ናይል ተፋሰስ ሀገራት ጋር ግብ ግብ ውስጥ ኢትዮጵያን የከተታት ጉዳይ ነበር። ለመጀመሪያ ጊዜ ግን ስጋት ውስጥ የገባው ዶናልድ ትራምፕ የመጀመሪያው ዙር የአሜሪካ ፕሬዝደንት በሆኑበት ወቅት እንደነበረ ይታወሳል። በወቅቱ ቱጃሩ ፕሬዝደንት ግብጽ ግድቡን በቦምብ ልትመታው ትችላለች በማለታቸው ብዙ ኢትዮጵያውያን ተቃውሟቸውን አስነስተው እንደነበርና No more የሚል እንቅስቃሴም ጀምረው እንደነበረ ሁላችንም የምናስታውሰው ነው። አሁንም በሁለተኛው ዙር የአስተዳደር ዘመናቸው ዶናልድ ትራምፕ የግድቡን ጉዳይ ከፊት አጀንዳ አምጥተውታል። ከግብፁ መሪ አልሲሲ ጋር ቅርበት ያላቸው ፕሬዝደንቱ ከዚህ በፊት የምወደው አምባገነን ነው ማለታቸውም የሚታወስ ሲሆን ያለማፈርም በአሁኑ ሰዓት ማለት ነው የግድቡን ጉዳይ አሜሪካ በራሷ ገንዘብ እየገነባችው እንደሆነና ከምወደው አምባገነን ካሉት ከአልሲሲ ጋርም በግድቡ ጉዳይ እየተመካከሩ እንደሆነ በይፋ ተናግረዋል። በዚህም በቅርቡ የኢትዮጵያን መንግስት ጫና ውስጥ ሊከት የሚችል ጉዳይ ወደፊት ሊመጣ እንደሚችል ሁላችንም መጠበቅ ያለብን ይመስላል። ግብጽ እንደሚታወቀው ከአሜሪካ መንትያ ከሆነችው እስራኤል ጋር አጋር ናት። በአረብ እስራኤል ጦርነቶች ፊት አውራሪ የነበረችው ግብጽ የፍልስጤምን ጉዳዮች ችላ ብላ በእስራኤል ባርነት ስር ውላ ካደረች አስርት ዓመታት አልፈዋል። በዚህም ከአሜሪካ በየዓመቱ የወታደራዊና የ intelligence እርዳታ እንዲሁም የቢሊዮን ዶላሮችን ልገሳ ታገኛለች ግብጽ። በመካከለኛው ምስራቅ ካሉ ሀገራትም ግብጽና ሳኡዲ አረቢያ ከፍተኛ የአሜሪካ ወዳጆች ናቸው። በቅርቡም በዶናልድ ትራምፕ መሪነት የአብርሃም ልጆች ስምምነት በሚል አረብ ሀገራትን እና ደግሞ እስራኤልን ለማስታረቅ እየተሰራ ባለው ውልም ግብጽ ትልቋ ትልቋ አጋር ሆና ከአሜሪካ መንግስት ጋር በመስራትና ሌሎች አረብ ሀገራትንም ለማስማማት በመጣር ላይ የምትገኝ ሀገር ናት። በዚህና በሌሎች ምክንያቶች የአሜሪካ መንግስት ከግብጽ ይልቅ ኢትዮጵያን የሚመርጥበት ምንም አይነት ምድራዊ ምክንያት እንደሌለ የሚታወቅ ነው። በቅርቡም በኢትዮጵያ ከፍተኛ የሆነ የኢኮኖሚ ችግር በመኖሩ ኢትዮጵያ even ፖሊሲዋንም በመቀየር ማለት ነው በ IMF እና World Bank ስር እየተዳደረች ነው ማለት ይቻላል። Floating የሚባለውን የኢትዮጵያን ኢኮኖሚ በአሁኑ ሰዓት እጅጉን እየጎዳ ያለውንም መንገድ የተከተለችው ኢትዮጵያ በ IMF እና World Bank የገንዘብ እርዳታና ድጋፍን ለማግኘት እንደሆነ የሚታወቅ ነው። በዚህም አብዛኞቹ የ corporate ድርጅቶች ለውጪ አካላት እየተሸጡና ብዙ ነገሮች ቴሌኮምን ጨምሮ ክፍት እየሆኑ እንደሆነ የሚታወቅ ነው። በዚህም ኢትዮጵያ በአንድም ሆነ በሌላ መንገድ ከአሜሪካ ትዕዛዝ ልትወጣ የምትችልበት እድል በዚህ ሰዓት ያለ አይመስልም። ይህ በሆነበት ሰዓት የአሜሪካው ፕሬዚደንት ዶናልድ ትራምፕ የኢትዮጵያን መንግስት እጅ በመጠምዘዝ የግብፅን ፍላጎት ለማሳካት ሲባል ማለት ነው አዲስ ውል ሊያስፈርሙ እንደሆነ በስፋት እየተነገረ ነው የሚገኙት።
እጅግ በጣም ደካማ ሁኔታ ላይ የሚገኘው የአብይ አህመድ መንግስት የአሜሪካን ጡጫ ተቋቁሞ እምቢ ሊል ይችላል ወይ የሚለውም ሁሉም ኢትዮጵያዊ ሊያስብበት የሚገባውና ትኩረት። በመካከለኛው ምስራቅ ሶሪያ ውስጥ አዲስ እያገረሸ ያለ ጦርነት አለ። እንደሚታወቀው የበሽር አልአሳድ መንግስትን አልጆላኒ የተባለው የቀድሞ የአይሲስ ክንፍ የነበረው አልኑስራ የተባለው ቡድን መሪ የነበረው ሰው ማለት ነው፣ በቱርክ መሪነት አሸንፎ ከገባ በኋላ ብዙ ነገሮች በሶሪያ እየተቀየሩ ነው የሚገኙት። የአሜሪካ መንግስትም በተለይም ደግሞ በሳኡዲ አረቢያ አማካሪነት ማለት ነው ሶሪያ ላይ የነበሩ ማዕቀቦችን ያነሳ ሲሆን ነገሮችን ለማስተካከልም ከሶሪያ መንግስት ጋር እየሰራ ነው የሚገኘው። ነገር ግን በተለይም ደግሞ እስራኤል ከሶሪያ መንግስት ጋር አሁንም ቢሆን ችግር አለባት። በተለይም ደግሞ አልጆላኒ የተባለው መሪ የቀድሞ የአይሲስ መሪ ስለነበረ አሁንም ቢሆን አይኗን ከሱ ላይ አላነሳችም። በሶሪያ እንግዲህ ብዙ አይነት sect ኦች እንዳሉ ይታወቃል። የሺአና የሱኒ ሙስሊሞች አሉ። እንደገና ቁጥሩ ብዙ የሆነ የኦርቶዶክስ እስልምና ተከታይ አለ፣ ሌላው አረብ አገር ላይ ባልተለመደ መልኩ። እንዲሁም ደግሞ ድሩዝ የሚባል ሃይማኖት የሚከተሉ ህዝቦች አሉ እና እነዚህ ህዝቦች እስራኤል ታስታጥቃቸዋለች። ሱዋይዳ የሚባልም ዋና ከተማ አላቸው እና የሶሪያ መንግስት ባለፉት ሳምንታት ከፍተኛ ውጊያ ካደረገ በኋላ ይህንን ሱዋይዳ የተባለ ከተማ ሙሉ ለሙሉ ተቆጣጥሯል። በዚህም የእስራኤል መንግስት በዛሬው ዕለት የሶሪያ መንግስት ላይ የአየር ላይ ጥቃት በመክፈት በድሮን እንዲሁም በጀት ድብደባ ማድረጉ ታውቋል። በሌላ መልኩ ደግሞ ኢራቅ ውስጥ የሚገኝ የአሜሪካ የነዳጅ ማጣሪያ ቦታ ከየት እንደመጣ ባልታወቀ የድሮን ጥቃት ከፍተኛ የሆነ ድብደባ ደርሶበት እንደጋየ የሚወጡ ምስሎች እያሳዩ ነው የሚገኘው። በዚህም ምክንያት በመካከለኛው ምስራቅ በድጋሚ በተለይም ደግሞ ሶሪያ ላይ ያለው ጉዳይ በጣም የሚያሳስብ ነው። ምክንያቱም እስራኤል አሁንም ቢሆን ሶሪያ ላይ ያለው መንግስት ለእኔ ጠላት ነው ብላ ነው እየሰራች የምትገኘው። የጎላንን ኮረብታዎች እንደሚታወቀው እስራኤል በቁጥጥሯ ስር አድርጋለች። ነገር ግን የአልጆላኒ መንግስት ቦታው የሶሪያ ነው በሚል ጊዜ እየጠበቀ እንደሆነ ነው የሚነገረው እና so አሁንም በመካከለኛው ምስራቅ ከፍተኛ የሆነ ውጥረት።